ከዚህ በፊት Windows 7፣ ስለ Windows 7 introduction ትንሽ ትንሽ ነገሮች፣ አንዳንድ ነገሮችን አይተናል። በዛሬው ዕለት ደግሞ ስለ Windows 10 orient አድርጋችኋለሁ። Windows 10 እንደምታዩት ይህ interface ኡ፣ እዚህ ጋር የምታዩት interface፣ እዚህ ከታች ጋር የምታዩት task bar ይባላል። እነዚህ Internet Explorer ወይም ደግሞ Microsoft Edge ን፣ File Explorer ን ያዝልን። እነዚህ ይሄ ከታች ያለው task bar ይባላል። Task bar ኡን እንዴት መቀያየር እንችላለን? እዚህ ጋር አሁን bottom ነው ያለ፣ ወደ ላይ፣ ወደ ታች ወይም ደግሞ ወደ ጎን right left ለማድረግ ባዶ ቦታ ላይ እዚህ ጋር ባዶ ቦታ ላይ right click እናደርጋለን። ይቅርታ፣ እዚህ ጋር properties የሚለውን click እናደርጋለን። Bottom ነው የሚለን። እዚህ ጋር ወደ left ወይም ደግሞ top ከላይ ለማድረግ እንመርጥና apply ስንለው ያው ወደ ላይ ወስዶልናል። እዚህ ጋር ደግሞ taskbar location on screen ነው የሚለው። እዚህ ጋር ስትመርጡልን left ሲሆን አዎ ይቀይርልናል። መርጣችሁ select አድርጋችሁ apply ማለት ነው። Right ሲሆን እንደምታዩት እዚህ ጋር ቀያይርልናል። ወደ ነበረበት እናምጣው። Bottom ነበር የነበረ፣ bottom የሚመቸውም bottom ላይ የሚለው ነው። ይኸው እዚህ ጋር መጣሁት። ሌላው እዚህ ጋር auto hide the taskbar፣ hide እንዲሆንላችሁ ከፈለጋችሁ ይችን tick አድርጋችሁ apply ማለት ነው። ከዚያ hide ይሆናል። እዚህ ጋር ይሄ display አይሆንም፣ hidden ይሆንልናል። እዚህ ጋር toolbars፣ እዚህ ጋር አንዷን tick አድርገን taskbar ጋር አስቀምጥልን ለማለት apply እናደርገዋለን። ይኸው እዚች ጋር አምጥቶልናል። Desktop add ብናደርግ ይኸው እዚህ ጋር ይመጣልናል። እኔ ስለማልፈልገው እናጥፋው፣ ሁለቱንም እናጥፋው። እናንተ እየመረጣችሁ add ማድረግ ትችላላችሁ። ሌላው የ Windows 10 እዚህ ጋር start menu አለች። ይህ cursor ዋ ወይም ደግሞ cursor ዋ ያረፈችበት ላይ click ስናደርግ start menu ነው። ከዚያ all apps አለ። በ Windows 7 programs የሚል፣ እዚህ app የሚል click ስናደርግ all app፣ ብዙ application ኖችን እዚህ ጋር እናገኛለን። Drag እያደረግን ማየት እንችላለን። እንደምታዩት እዚህ ጋር እናገኛለን። ብዙ ናቸው። ወደ ነበረበት back ልበለውና ልመለስ። ሌላው እዚሁ ላይ እንዴት ፕሮግራም search አድርገን ማግኘት እንችላለን? Start menu ን click አድርገን search web and Windows ይላል። ፕሮግራም search ማድረግ እንችላለን። Microsoft Word እንል ይኸው እዚህ ጋር መጀመሪያ አምጦልናል። እዚህ አድርገን ማግኘት እንችላለን። ሌሎችን ፕሮግራሞች እንደዚህ search እያደረግን ማግኘት እንችላለን ካለ ልፋት። ሌላው እዚህ power button option ነው። Click ስናደርገው ኦፕሽኖች አሉ። Sleep አለ፣ shutdown፣ restart እዚህ ጋር ማግኘት እንችላለን። Click ስናደርግ ኦፕሽኖች አሉ። ሌላው ይሄ እዚህ ጋር ከ taskbar ጋር የተደረደሩ Microsoft Edge፣ internet browser፣ File Explorer አለ፣ Play Store አለ፣ እዚህ ጋር MS Word አለ፣ UC Browser፣ እነዚህ application ኖች የየራሳቸው ራሳቸው የሆነ ስራ አላቸው። እንዲሁ task bar ጋር መደርደር ትችላላችሁ። አለዚያ ደግሞ ማስወገድም ትችላላችሁ። Right click ታደርጉና "Unpin this program from taskbar" ይላል። Click ሳደርገው ከዚህ ይከለልኛል ወይም ደግሞ ከ taskbar ይወገዳል። የት እናገኘዋለን? እዚህ ጋር all apps እዚህ ጋር እናገኘዋለን። ወይም ደግሞ search በማድረግ you see እዚህ ጋር እናገኘዋለን። እያደረግን ሌላው ይሄ በስፋት የምናየው ይሄ area desktop ይባላል። Desktop ይባላል። የ application ኖችን ፋይል እንዲሁም folder ኦችን የያዘልን። ይሄ እኔ ስለማስቀምጥበት ነው እንጂ ማስቀመጥ አይፈቀድም። የሚመረጠው local disk D ላይ ወይም ደግሞ ኮምፒውተር ላይ partition ፈጥሮ የፋይል ማስቀመጫ እዚያው ማዘጋጀት ይቻላል። እዚህ ጋር ማስቀመጥ አይፈቀድም። እዚህ የሚጻፉ ማለት ብዙም የማልፈልጋቸው ነገሮች ስለሆኑ ነው እንጂ በጣም important የሆነ ፋይል ካለ partition ፈጥሮ local disk ጋር ማስቀመጥ ነው የተመረጠ የሚሆነው። Format በሚደረግበት ጊዜ ፋይላችሁ desktop ላይ እዚህ ላይ የተቀመጠው ይጠፋል። ሌላው እነዚህ icon ኖችን ወይም ደግሞ file folder ኦችን hide እንዲሆን፣ እዚህ ተዝረክርኮ እንደዚህ እንዳይታይ፣ እንደዚህ ተዝረከረከ እንዳይሆን ወይም ደግሞ ለእይታ እንዳያስጠላን እዚህ ጋር right click አድርገን view፣ ከዚያ show desktop icons የሚለውን እናጠፋትና hidden ያደርግልናል። እንደዚህ እንደምታዩት hide ያደርግልናል። ሌላው This PC በ Windows 7 all program computer ብለን ነው የምንገባ። Start all program computer ነው። This PC ላይ ወደ local disk ወይም ደግሞ DVD driver ላይ ይወስደናል። እንደምታየው እዚህ local disk C የፕሮግራም የሚቀመጥበት ቦታ ነው። ፕሮግራም የሚጫኑ ፕሮግራሞች በሙሉ የሚቀመጡት የት ነው? C ላይ ነው። Local disk D ላይ የፈለግነውን ፋይል ማስቀመጥ እንችላለን። Partition ፈጥረን ይኸው እንደዚህ lock አድርጋችሁ ሌላ ሰው እንዳያይባችሁ ከፈለጋችሁ እዚህ ጋር lock አድርጋችሁ ማስቀመጥ ትችላላችሁ። እዚህ ጋር ደግሞ DVD writable driver ነው። ታስገቡለት ያነበላችኋል። አሁን ስለሌለው በዚህ መልኩ ነው የሚያስቀምጠው። ሌላው እዚህ ጋር የምታዩት notification ኖች ናቸው። እዚህ ጋር የሚያስቀምጥላችሁ እዚህ ጋር ኢንተርኔት notification እዚህ ታዩት። ሌላው control panel እንዴት እናገኛለን? All apps ብለን እዚህ ጋር መፈለግ እንችላለን። አለዚያ ደግሞ ይቅርታ፣ sorry sorry፣ እዚህ ጋር setting ላይ ገብተን ማግኘት እንችላለን። አለዚያ ደግሞ እዚህ ጋር setting ትሏ እዚህ ጋር setting ትላለች። እሷን click ስናደርጋት ወደዚህ ይወስደናል። እዚህ ጋር ገብተን እናገኘዋለን። ይሄ personalization ወይም ደግሞ background ኡ ነው። በሌላ መልኩ ደግሞ right click አድርገን personalize የሚለው ላይ click ስናደርግ ወደዚህ ይወስደናል። Background ኡን መቀየር እንችላለን። ይኸው እዚህ ጋር picture ይላል። Solid color ይሁን፣ እኛ picture ብዬ ነው የመረጡት። እናንተ የፈለጋችሁትን የመረጣችሁ መቀየር ትችላላችሁ። Themes ላይ Theme desktop icon ኮምፒውተር የሚለውን search አድርገን ከማግኘት፣ This PC የሚለውን search አድርገን ከማግኘት ይልቅስ desktop ላይ እንዲቀመጥልን tick እናደርጋታለን። Recycle bin፣ control panel የሚሉትን እነዚህ user files እነዚህን apply ስናደርገው desktop ላይ ያስቀምጥልናል። ሌላው change icon፣ icon ኣችን መቀየር እንችላለን። የ icon style ኡን እዚህ ጋር መቀየር እንችላለን። የ desktop icon ኣችን ለምሳሌ ያሁን ቀይሬዋለሁ፣ ላምጣው። እዚህ ጋር show ልበልና ላሳያችሁ። ያው እዚህ ጋር control panel፣ ኮምፒውተር፣ recycle bin እነዚህን እዚህ ጋር እንዲደረድርልኝ አደረጉ ማለት ነው። ሌላው ይሄ application files የምትላለች፣ ይህን እንዴት አድርገን ነው ይህን style ኡን መቀየር የምንችለው ነው። Properties ላይ እንግባ። Customize፣ change icon፣ ለምሳሌ የኢንተርኔት ምልክት የሆነቿን ላድርጋትና ቀይርልኝ ብለው በፊት የነበረውን አይታችሁ application files የሚለው አሁን apply ስንለው ወዴት ይቀይርልናል? እዚህ ጋር መቀየር ይችላል። ይኸው እንደዚህ icon አሁን ቀይሬያት ነች፣ ታያት ተቀየረች ናት። መቀየር ይቻላል። ያው class note ብትሏ ወደ folder፣ ትክክለኛው folder ተቀየረ። ልመልሳት እና ላሳያችሁ። እንቺ ነበር የነበረች፣ መቀየር ይቻላል። እንደዚህ የገባችሁ እዚጋ browser search ኢንተርኔት ለመጠቀም ወይም ደግሞ አንዳንድ ነገሮች search ለማድረግ ለምሳሌ YouTube www.youtube.com ብለን search ብናደርግ ለእነዚህ ያገለግለናል። ይሄ MS Microsoft Edge ወይም ደግሞ Chrome፣ Google Chrome እንዲሁም Internet Explorer፣ Firefox ብዙ browser ኦች አሉ። እነዚህ ለኢንተርኔት ለመጠቀም የምንገለገልባቸው browser ኦች ናቸው። ኢንተርኔት ትንሽ busy ነት አለው። Busy ስለሆነ ነው። እንደዚህ search እያደረጋችሁ ለመጠቀም ያገለግላችኋል። Microsoft Edge፣ Firefox፣ Google Chrome ብዙ browser ኦች አሉ። እነዚህ ለመጠቀም ኢንተርኔት ለመጠቀም የሚያገለግል ነው። እዚህ ጋር File Explorer ቅድም search አድርገን ኮምፒውተርን ወይም ደግሞ This PC search አድርገን እንዳገኘነው በአቋራጭ መንገድ File Explorer ላይ ገብተን ኮምፒውተር ትሏን እዚህ ጋር access ማድረግ እንችላለን። Local disk C ን፣ local disk D ን እናንተ ላይ ብዙ ሌሎች E ሊኖር ይችላል፣ F ሊኖር ይችላል። እነዚህ access ማድረግ የምንችልበት መንገድ ነው። Desktop፣ document፣ downloads እነዚህ ነገሮች እዚህ ጋር access ማድረግ እንችላለን በቀላሉ ለማለት ነው። ይህ Store Player ይባላል። እዚህ ጋር የምንጠቀምበት ኢንተርኔት ተጠቃሚ ከሆናችሁ አንዳንድ ፕሮግራሞችን የኮምፒውተር ፕሮግራሞችን ለማውረድ ያገለግለናል። Email create አድርገን በ Gmail ገብተን አንዳንድ ነፃ የሆኑ ፕሮግራሞችን ለማውረድ ያገለግለናል። ትንሽ ኢንተርኔቱ busy ስለሆነ ላይከፍት ይችላል እንጂ ማየት እንችላለን። ትንሽ busy ነው። እዚጋ ገብታችሁ account create አድርጋችሁ ገብታችሁ አንዳንድ ነፃ የሆኑ የኮምፒውተር ፕሮግራሞችን ማውረድ እንችላለን። በተመሳሳይ ሞባይል ላይም Store Player የሚል አለ። እዚያ ጋር ተመዝግባችሁ ወይም ደግሞ account create አድርጋችሁ ማውረድ ይቻላል። ይህ MS Microsoft Word ነው። አንዳንድ ነገሮችን ለመጻፍ የምንጠቀምበት ወይም note ለማዘጋጀት የምንጠቀምበት application ወይም ፕሮግራም ነው። የኮምፒውተር ፕሮግራም ነው። እዚህ ጋ Windows Movie Maker ነው። ቪዲዮ ለማዘጋጀት፣ edit ለማድረግ የምንጠቀምበት ነው። ሌላው Active Presenter፣ ይሄ record፣ screen record፣ አንዳንድ ለማስተማር ወይም ደግሞ የምትፈልጉት ነገር ካለ በ Active Presenter record ማድረግ ይቻላል። ሌላው setting ላይ ገብተን system ላይ የምታዩት system ን click ስናደርግ ብዙ ነገሮች ይዟል። Display ምንድን ነገሮችን ይይዛል? Display እዚህ ጋር orientation፣ እዚህ ጋር የምታዩት orientation ነው። Portrait ይሁን landscape ይሁን የሚለውን እዚህ ጋር የምንመርጥበት ቦታ orientation ነው። እዚህ ጋር ታዩት portrait ሳደርገው ታዩት አንድ ቁጥር ነው ይዋት ከላይ ይቀያየርልናል። Landscape ሲሆን የምታዩት ነው። እንደዚህ አድርጋችሁ okay apply okay ማለት ነው። ይሄ display መቀያየሪያችን ነው። Orientation። ከዚያ apply ብለን እንወጣለን። እዚህ ጋር ደግሞ brightness level ለመጨመር ለመቀነስ የምንጠቀምባት ናት። Brightness ኡን ለመጨመር ለመቀነስ የምንጠቀምበት። ከዚያ apply ብለን እንወጣለን። Notification and icons፣ እዚህ ጋር notification ኦችን የምንፈቅድበት፣ off ከሆነ on የምናደርግበት፣ እዚህ ጋር እንደምታዩት on on ማድረግ ወይም ደግሞ off off መደረግ ያለባቸው off የምናደርግበት ቦታ ነው። ይሄ notifications and action። About ስለ ኮምፒውተራችን information የምናገኝበት ቦታ ወይም ደግሞ በሌላ መንገድ search አድርገን system information ብለን search ብናደርገው እዚህ ጋር ይመጣልናል። እዚህ ጋር information የምናገኝበት ቦታ ነው። Operating system name አለ፣ version አለ። እንደምታዩት ይሄ ስለ ኮምፒውተራችን information ሙሉ information የምናገኝበት ቦታ ነው። በተመሳሳይ about ላይ እንዲሁ እናገኛለን። ይኸው about ላይ እናገኛለን። ሌላው device፣ እዚህ ጋር device ላይ ስንገባ ብሉቱዝ አለ፣ ፕሪንተር አለ። ፕሪንተር ለማስተዋወቅ ወይም ደግሞ Bluetooth connect Device ኦችን connect ለማድረግ ብሉቱዝ ደግሞ ይኸው እዚህ ጋር ያው ከስልካችሁ ጋር ማገናኘት ይቻላል። ላፕቶፕን ከስልክ ጋር ብሉቱዝ መጠቀም ይቻላል። ነው network and internet ይላል። WiFi ያችሁ on ወይም ደግሞ off ከሆነ on ለማድረግ፣ on ማትፈልጉት ደግሞ ከሆነ off ለማድረግ የምንጠቀምበት ቦታ ነው። ወይም ደግሞ ኢንተርኔት ጋር የምትለዋ ላይ ገብተን እዚህ ጋር change adapter option አለች። እዚህ ጋር ገብተን ስለ ኢንተርኔታችሁ ወይም ደግሞ ኢንተርኔታችሁን በ IP address assign ለማድረግም እንጠቀምበታለን። ሙሉውን tutorial በቀጣይ ያሳያችኋለሁ። እዚህ ጋር ገብተን የምናገኝበት ወይም ደግሞ local area network ያለበትን ቦታ የምናገኝበት ሂደት ነው። እዚህ ጋር ወይም ደግሞ personalization ቅድም ያው አይተነዋል። Screen background እና screen ኑን ለመቀየር፣ screen type ለመቀየር የምንጠቀምበት ቦታ ነው። Account፣ እኔ local account admin ኤ እዚህ ጋር ከምታዩት ነው። Admin አለ። ሌላ guest፣ ሌላ account create ወይም ደግሞ ለመጨመር ከፈለጋችሁ account የምትለዋ ላይ click ማድረግ ነው። እዚህ ጋር ገብታችሁ your account የሚለው ገብታችሁ እናንተ guest ከ admin ውጭ guest account መፍጠር ትችላላችሁ። Time and language እዚህ ጋር date ለመሙላት፣ ቀን ወይም ደግሞ date time ለመሙላት የሚያገለግለን ነው። Erase and narrator እዚህ ጋር አለ። ሁሉን እየገባችሁ እየነካካችሁ እዩት። በመነካካት እንዲሁም ማየት ይቻላል። አጠቃላይ ስለ Windows 10 ያለው orientation ወይም orient ማድረጋችሁ ይህ ነው። ከብዙ በጥቂቱ ይህ ነው። ይህ display setting እዚህ ላይ ማግኘት እንችላለን። ቅድም የገባንበት setting ላይ ነበር ያገኘነው። አሁን ደግሞ እዚህ ጋር ማግኘት እንችላለን። እዚህ ጋር እንደምታዩት right click እናደርግና right click disk ማን ይቅርታ display settings ትለዋ ጋር ገብተን እናገኘዋለን። ሌላው icon ኦችን ለመቀየር large ይሁን medium view ላይ ገብተን መቀየር እንችላለን። አሁን የኔ small ነው። እዚህ ጋር ላምጣውና show ላድርገው፣ icon ኦች show ላድርግና ላሳያችሁ። እዚህ ጋር large ሲሆን እያያችሁት ነው። በጣም ይሄ ለእይታ ራሱ ዘግናኝ ስለሆነ medium ቢሆን ደግሞ small ይሄ ቢሆን እዚህ ጋር view ላይ እየገባችሁ adjust ማድረግ ትችላላችሁ። ሌላው sort by name, size, item type, date modified ይላል። ይህ ፋይላችን በምን መልኩ በ name ማስቀመጥ ይቻላል፣ በ size ማስቀመጥ ይቻላል።
እዚህ ጋር view ላይ እየገባችሁ adjust ማድረግ ትችላላችሁ። ሌላው እዚህ ባትሪ ላይ right click ታደርጉና brightness ኡን adjust ማድረግ ይቻላል። Adjust screen brightness right click ታደርጉና right click ከባትሪዋ ጋር right click